በጣም አጭር መልእክት። ብዙ መልእክቶች ቢኖሩኝም follow አድርጉ፣ share አድርጉት። ስለ ኢትዮጵያ ኢኮኖሚ ትንሽ ልንገራችሁ። ኢትዮጵያ በቢሊዮኖች ዕዳ ገብታለች በዚህ ጦርነት። IMF ሄዶ ነበረ መሐመድ ሽዴ፣ አረ ምን ከፍለው የለንም፣ ቀነ ገደቡን አርዝሙልን ዕዳውን ለመክፈል፣ አናረዝምም ነው ያሉት። ምክንያቱም የምትበላው የላት፣ የምትከናነበው አማራት። ኢትዮጵያ በዚህ ደሃ ሀገር ሆነ በዚህ ጦርነት። ለማንኛውም የኢትዮጵያ ኢኮኖሚ ትልቅ ትልቅ ውድቀት ውስጥ አሁንም ወድቋል። ከዚህ በኋላ ግን ስለሚመጣው ነገር ማድረግ ስለሚገባችሁ ልንገራችሁ። አሁን ኢትዮጵያ ውስጥ የትኛውም ፋብሪካ፣ ኢንዱስትሪ፣ ቤት ለመሸጥ ሲፈልግ በብር አይሸጥም፣ በዶላር ነው። ዶላር 1 ብር፣ 1 ዶላር 91 ገብቷል። ከሳምንት በኋላ 100 ብር ይገባል። አንድ የአሜሪካ ዶላር 100 ብር በኢትዮጵያ። የኑሮ ውድነት፣ ከውጭ የሚመጡ እቃዎች 90% ከውጭ ነው የሚመጣው። ሊጨመርባችሁ ነው። የአገሪቷ ኢኮኖሚ ፈርሷል፣ ወድቋል። ማንም አይነግራችሁም። እኔ ግን አንድ ሚስጥር ልንገራችሁ። በባንክ ውስጥ ሚሊዮን ዶላር፣ ሚሊዮን ብር ካላችሁ አውጡና ዶላር ግዙበት። አለበለዛ ሚሊዮን ዶላሩ ትንሽ ቆይቶ በግ አይገዛልህም። የኑሮ ውድነት እየሄደ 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 ነው። ስለዚህ የኑሮ ውድነት እያሻቀበ ሲሄድ ሌባ፣ ዘራፊ፣ ቀማኛ ይበዛል፣ ሴተኛ አዳሪ ይበዛል። በፍርድ ቤት እንኳን case ኖሮ በትክክል የሚዳኝልህ የለም። Corruption በሁሉም ቦታ ነው የሚኖረው። ሰው ለ survival ማለት ነው። ስለዚህ ትልቁ ሚስጥር አሁን ምንድን ነው? ዶላር ያዝ። ብር እየወደቀ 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 የሀገሪቱ ኑሮ እየተወደደ እየተወደደ ነው። ብሔራዊ ውትድርና መጀመሩ አይቀርም። አፈሳ already ተጀምሯል። ከሀገር መውጣት ከቻልክ ከሀገር ውጣ። ባንክ ቤት ገንዘብ ካለ ገንዘብህን አውጣና ዶላር አድርገህ ያዝ። ቤት የምትሸጥ ከሆነ በዶላር ሽጥ። አሁን ዛሬ ትልልቅ ባለሀብቶች የሚነጋገሩት በዶላር እንጂ በብር አይደለም። ምክንያቱም ብሩ የመግዛት አቅሙ ምናልባት አሁን የለውም፣ ትንሽ ሲቆይ ደግሞ ምንም አይኖረውም። የሀገሪቷ ኢኮኖሚ በዚህ በጦርነት የተነሳ ፈርሷል። በብዙ ቢሊዮን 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 ዶላር ደርሷል። ስለዚህ አለቀልህ። ትንሽ ቆይቶ የህፃን ልጅ የዱቄት ወተትም ዳይፐርም ምንም ከውጭ የሚመጣ ማናቸውንም እቃ ማግኘት አይቻልም። ለአብይ አህመድ ስልጣንና ለኢሳያስ ስልጣን ሀገር እየፈረሰ ኑሮ እየተወደደ ነው። ከዚህ በኋላ የሚያስጮህ ከጥይት ጩኸት በላይ የኑሮ ውድነት ጩኸት ይበዛል፣ ሚንጫጫ ይበዛል። የምታገኛት ገንዘብ አይደለም ለኑሮ፣ ምናልባት የቤት ክራይም ልትከፍልህ በቂ ላትሆን ትችላለች። በዚህ ምክንያት ምናልባት ይሄ ምን ምክንያት አድርጎ ሻዕቢያ፣ ብዙ የሻዕቢያ ሰዎች ኢትዮጵያ ገብተዋል። ቤት ክራይም የተወደደው ለዛ ነው። ያለችውንም ዶላር እያፋፈሱ ይዘዋት እየሄዱ ነው። ስለዚህ የሀገሬ ህዝብ ሆይ ነቃ በል። ብር አይደለም መያዝ ካለብህ ዶላር ያዝ። መውጣት ከቻልክ ውጣ። መሸጥ ካለብህ ማንኛውም